በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤተ መቅደስ በቤተ መቅደስ በዓታ ለማርያም። እመቤታችን አባቷ ኢያቄም እናቷ ሐና ይባላሉ። በብስራተ መልአክ ወልደዋታል። የብፅዓት ልጅ ናትና 3 ዓመት ሲሆናት ይህች ልጅ አንድ ነገር ብትሆን ከእግዚአብሔርም ከልጃችንም ሳንሆን እንዳንቀር ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን እንስጥ ብለው መባ ጨምረው ወደ ቤተ መቅደስ ይዘዋት ሄዱ። ሊቀ ካህናቱ ዘካርያስ መጥቅ መጥቶ ሕዝቡን ሰብስቦ የምግቧ ነገር ይያዝልኝ አለ። ወዲያው ሊቀ መላእክት ቅዱስ ፋኑኤል ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለእርሱ የመጣ መስሎት ዛሬስ ክብሬን በሰው ፊት ሊገልጸው ነው ብሎ ሊቀበል ተነሳ። መልአኩ ወደ ላይ ራቀበት። የእርሱ ተወላጅ ስምዖንም እንኪያስ ለእኔ የመጣ ይሆናል ብሎ ቀረበ፣ ራቀበት። ካህናቱም ሕዝቡም በተራ ቢቀርቡ ራቀባቸው። ምናልባት ጥበበ እግዚአብሔር አይመረመርም፣ ለዚች ብላቴና የመጣ እንደሆነ እኒ ሐና ትተሻት እልፍ በይ አሏት። ትታት እልፍ አለች። ድክ ድክ እያለች እናቷን ስትከተል መልአኩ ፈጥኖ ወርዶ አንድ ክንፉን አንጽፎ አንድ ክንፉን ጋርዶ በሰው ቁመት ልክ ከመሬት ከፍ አድርጎ መግቧት አረገ። የምግቧ ነገር ከተያዘልንማ ትግባ እንጂ ትግባ እንጂ ብለው ከመካነ ደናግል አስገቧት። ይህ ሁኔታ እመቤታችን በአምላክ ታስባ እንደተመረጠች ጸጋ እንዳላትና ምግቧና መጠጧ ሁሉ ሰማያዊ እንደሆነ ምልክት ሆኖ በመታየቱ ሁሉም ተገርሞ ሊቀ ካህናቱም አምኖ በቀጥታ ከወላጅ እናትና አባቷ ተረክቦ ለአቅመ ንስት እስክትደርስ ድረስ በቤተ መቅደስ እንድትቀመጥ ተደረገ። ከዚያም ህብስት ሰማያዊ፣ ጽዋ ሰማያዊ እየተመገበች መላእክት እየጎበኟት 12 ዓመት በቤተ መቅደስ ኖራለች። ከብዙ በጥቂቱ የበዓታ ለማርያም በዓል ይህን የሚመስል ታሪክ ያለው ሲሆን ይህንኑ ትንሽ ደግሞ ከዚህ በተለየ መልኩ ሰፋ አድርገን ለማየት በተለይም ቤተ መቅደስ በቤተ መቅደስ የሆነች እሷ እመቤታችን የገባችበትን ይህንን ታላቅ በዓል ለማሰብ ከሌላ ምንጭ ደግሞ ያገኘነውን ጥቂት እናክል። የእመቤታችን አስተዳደግ። የእመቤታችን አስተዳደግን በተመለከተ የቤተ ክርስቲያን ታሪክ፣ ሐዋርያዊ ትውፊት፣ አዋልድ መጻሕፍትና የቅዱስ ያዕቆብ ድርሳን በሶስት ከፍለው ያስቀምጡታል። እነዚህም ከወላጆቿ ጋር 3 ዓመት የቆየችበት፣ በቤተ መቅደስ ለ12 ዓመታት ያህል የነበረችበትና በመጨረሻ በቤተ ዮሴፍ የቆየችባቸው ናቸው። ከቤተሰቧ ጋር የነበራት ቆይታ። ቅድስት ሐና መልአኩ ልጅ እንደምትወልድ የምስራቹን በነገራት ጊዜ ወንድም ይሁን ሴት ልጅ የምወልድ ከሆነ ለጌታዬ ለፈጣሪ እንደ ስጦታ አመጣለሁ፣ አቀርባለሁ በማለት እንደ ተሳለች ቅዱስ ያዕቆብ ጽፎልናል። ቅድስት ሐናም ጸነሰች። ወራቷ በተፈጸመ ጊዜ ሴት ልጅ ወለደች። ስሟንም ማርያም በማለት ጠራቻት። ቅድስት ሐናም እመቤታችንን በወለደቻት በ6 ወሯ በእግሯ እንድትራመድ ማለማመድ እንደጀመረች ጸሐፊው ቅዱስ ያዕቆብ ይነግረናል። ቅድስት ሐና ሕፃኗን እመቤታችንን በንጽህናና በእንክብካቤ ያሳደገቻት። እመቤታችን 1 ዓመት በሞላት ጊዜ አባቷ ቅዱስ ኢያቄም የኦሪት ካህናትን፣ ጸሐፍትንና ሽማግሌዎችን እንዲሁም በአካባቢው የሚኖሩትን የእስራኤልን ሕዝቦች በመጥራት ታላቅ በዓል አደረገ። ቅዱስ ኢያቄምም ሕፃኗን ለካህናቱ በማምጣት አቀረበላቸው። ካህናቱም የአባቶቻችን አምላክ እግዚአብሔር ሆይ ይህችን ሕፃን ባርካት፣ በልጅ ልጅ የሚጠራ ለዘላለም የማይጠፋ ስም ስጣት በማለት ሲባርኳት በዚያ የነበሩ ሰዎች ይሁን ይሁን አሜን ይሉ ነበር። ከዚያም አባቷ ለሊቀ ካህኑ ወስዶ ሰጣቸው። ሊቀ ካህኑም በተራቸው ኃያሉ አምላክ ሆይ ይህችን ብላቴና ተመልከት፣ ለዘላለም በሚሆነው በረከትህ በሚቻልህ መጠን ባርካት በማለት ከባረኳት በኋላ ቅድስት ሐና ሕፃኗን በመውሰድ ጡቷን እንዳጠባቻት ቅዱስ ያዕቆብ ግሩም በሆነ አገላለጽ ይተርክልናል። ሕፃኗ ማርያምም ዕድሜዋ 2 ዓመት በሞላት ጊዜ አባቷ ቅዱስ ኢያቄም ሚስቱን በስዕለታችን መሰረት ለቤተ እግዚአብሔር ወስደን እናስረክብ በማለት ሲነግራት ቅድስት ሐና 3 ዓመት እስከሚሞላት ድረስ ከእኛ ጋር ትሁን በማለቷ ምክንያት በዚህ ተስማምተው 3 ዓመት እስኪሞላት ድረስ ከቤተሰቧ ጋር እንደቆየች የቅዱስ ያዕቆብ ድርሳን ይመሰክራል። በአጠቃላይ እመቤታችን በወላጆቿ በቅድስት ሐናና በቅዱስ ኢያቄም እንክብካቤና ክትትል ለ3 ዓመት ያህል ከእነርሱ ጋር እንደነበረች የቤተ ክርስቲያን መረጃዎች ምስክርነት ይሰጣሉ። በእግዚአብሔር ቤተ መቅደስ ውስጥ ማደጓ። ቤተ መቅደስ በቤተ መቅደስ። ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ የማትፈርሺ መቅደስ በማለት ይጠራታል። ቅዱስ ቄርሎስም እንዲሁ የማትፈርሺ መቅደስ ቦታ ለማይወስነው መኖሪያው ነሽ በማለትም ጠቅሷታል። ይህች እውነተኛ መቅደስ ናት ወደ ቤተ መቅደስ የገባችው። ቅዱስ ያዕቆብ የጌታ ወንድም እመቤታችን ወደ ቤተ መቅደስ የገባችበትን ሁኔታ እንዲህ በማለት ይተርካል። ዕድሜዋ 3 ዓመት በሞላ ጊዜ ቅዱስ ኢያቄም እንዲህ አለ። ነውር ነቀፋ የሌለባቸውን የዕብራውያን ልጃገረዶችን ጥሯቸውና እያንዳንዳቸው መብራት ይውሰዱ። ሕፃኗ ወደ ኋላ እንዳትዞር ልጃገረዶቹ ከበራው መብራታቸው ጋር ይቁሙ፣ ልቦናዋ በእግዚአብሔር ቤተ መቅደሱ ይማረክ ዘንድ። እነርሱም ወደ እግዚአብሔር ቤተ መቅደስ እስከሚወጡ ድረስ ይህን አደረጉ። ካህኑም ሕፃኗን በመቀበል ሳማት። ጌታ ስምሽ በሁሉም ትውልዶች ውስጥ የተገለጠ ያድርግሽ፣ ባንቺ የእስራኤል ልጆች መድኃኒት ወይም አዳኝ የተገለጠ ይሁን እያለ ባረካት። ቅድስት ሐናና ቅዱስ ኢያቄም የሕፃኗ ወደ እነርሱ ሳትመለከት ወደ ሌሎቹ ሕፃናት በመሄዷ ምክንያት ወደ ቤታቸው በደስታ ተመለሱ። እመቤታችንም በእግዚአብሔር ቤተ መቅደስ ውስጥ ሳለች ምግቧን ከመልአኩ ዘንድ ታገኝ እንደነበር ቅዱስ ያዕቆብ ጽፎልናል። እንደዚህ ያለ ታሪክ ከመጽሐፍ ቅዱስ ውስጥ ምሳሌ በማምጣት ማየት እንችላለን። ነቢየ እግዚአብሔር ኤልያስ ለ3 ዓመት ከ6 ወር በዮርዳኖስ ትይዩ ባለው በኩራት ፈፋ በተቀመጠባቸው ዘመናት ውስጥ ምግቡን ያመጡለት የነበሩት ቁራዎች እንደነበሩ ተጽፏል። አንደኛ ነገሥት ምዕራፍ 17። ከዚህም ባለፈ ለዚህ ታላቅ ነቢይ የእግዚአብሔር መልአክ የሚመገበውን ምግብና የሚጠጣውን መጠጥ ይዞ እንደመጣለትም ተጽፎ እናገኛለን። በዚሁ በአንደኛ ነገሥት ምዕራፍ 19 ቁጥር 4 እስከ 8። እግዚአብሔር ወዳጆቹን ስለማይዘነጋ እርሱ በወደደው መንገድ መመገብ እንደሚችል ያመለክታል። እመቤታችንንም ሰማያዊ ህብስት፣ ሰማያዊ መጠጥን ትመገብ የነበረው በእግዚአብሔር መልአክ አማካኝነት ነበር ብሎ ማስተማር ከመጽሐፍ ቅዱስ ጋር የሚስማማ መሆኑን መረዳት ይገባል። እመቤታችን ወደ ቤተ መቅደስ ከመግባቷ በፊት ለእርሷ ምሳሌዎች የነበሩ አምስቱ ነዋያተ ቅድሳት ለእግዚአብሔር አገልግሎት ከተመረጡበት ሥራ በስተቀር ለሌላ አገልግሎት አልዋሉም ነበር። እነዚህ አምስቱ ነዋያተ ቅድሳት የኖሩት በቤተ መቅደስ በመሆናቸው አማናዊቷ እመቤት ስለ እርሷ የተመሰሉትን ምሳሌዎች አማናዊ ለማድረግ በቤተ መቅደስ ውስጥ ኖራለች። ለእመቤታችን በምሳሌነት ያገለገሉት እነዚህ አምስቱ ነዋያተ ቅድሳት መሶበ ወርቅ፣ ተቋም፣ ማዕጠንት፣ ታቦትና በትረ አሮን ናቸውና በቀጥታ ከእመቤታችን ጋር ግንኙነት እንዳላቸው ቅዱስ ኤፍሬም በውዳሴ ማርያም በዕለተ እሁድ ድርሰቱ ላይ በሚገባ ተንትኗቸዋል። ለእርሷ አምሳል መርገፍ የነበሩትን እነዚህን ነዋያተ ቅድሳት ለእግዚአብሔር አገልግሎት የተለዩ በመሆናቸው በቤተ መቅደስ ውስጥ ብቻ መቀመጥ የሚገባቸው ነበሩ። እነዚህን በቤተ መቅደስ ውስጥ አስቀምጦ አማናዊቷን የምሳሌዎቹ ፍቺ የሆነችውን እመቤታችንን ከቤተ መቅደስ ማስወጣት እንዴት ይቻላል? እመቤታችን በቤተ መቅደስ ውስጥ ማደጓ እንደ እንግዳ ነገር የተከናወነ ሳይሆን በእግዚአብሔር እቅድ የተከናወነ መሆኑ በቤተ መቅደስ ውስጥ ከእርሷ ማንነት ጋር ተመሳሳይነት ያላቸውና እርሷን በቀላሉ ሊገልጧት የሚችሉ ነዋያተ ቅድሳት በማስቀመጥ የተጀመረ፣ አማናዊቷን በማሳየት የሚጠናቀቅ በእግዚአብሔር መልካም ፈቃድ የተገነባ ነው። እነዚህ አምስቱ ነዋያተ ቅድሳት ከእመቤታችን ጋር ያላቸውን ተዛማጅነት በሌላ በኩልም ወደፊት የምንገልጸው ይሆናል። በአጠቃላይ እመቤታችን በቤተ መቅደስ ውስጥ ለ12 ዓመታት ያህል እንደኖረች ቅዱስ ያዕቆብ በመጽሐፉ ላይ አትቶ ገልጾልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ታዲያ የእመቤታችንን በዓላት በሰፊው ከሚያከብሩት አብያተ ክርስቲያናት አንዷ ናት። በአሁኑ ጊዜ ቤተ ክርስቲያን በዓመት ውስጥ 33 የእመቤታችን በዓላትን ታከብራለች። በተለይ እኛ በተለምዶ ወይም ደግሞ በብዛት የምናከብረው በዓለ ዕረፍቷ ጥር 21 ቀንን፣ ኪዳነ ምሕረት ብለን የምናከብረው ቃል ኪዳን የተቀበለችበትን ቀን፣ እንዲሁም ደግሞ የልደቷን በዓል ልደታ ማርያም ግንቦት 1 ቀንን ነው። ግን ከዚህ በተጨማሪ አሁን ከተጠቀስናቸው ሌላ የእመቤታችን በዓላት መካከል እንደ ህዳር ቁስቋም፣ ህዳር ጽዮንና ታኅሳስ በዓታ ያሉት በስሟ ጽላት ተቀርጾላቸው ቤተ ክርስቲያን ተሰይሞላቸው በንግስ የሚከበሩ በዓላት ናቸው። ከነዚህም ሁሉ ጋር ሌሎቹ በዓላቶቿ ይከበራሉ። በሌሎች አብያተ ክርስቲያናት በምዕራባውያኑም በምስራቃውያኑም በኦሪየንታሎቹም በድምቀት የሚከበሩት በዓላቶቿ ግን ጽንሰቷ፣ ልደቷ፣ እረፍቷ፣ ታኅሳስ በዓታና ቅዳሴ ቤቷ ወይም ሰኔ 21 ቀን ናቸው። ከዚህ ውጭ ያሉት በዓላቶች እንደየአብያተ ክርስቲያናቱ የአከባበር ስርዓት ይለያያሉ። ይህንንም በሌላ ጊዜ በስፋት የምንመለከት ይሆናል። እነዚህም በዓላቶቿ የእግዚአብሔር ድንቅ ሥራ፣ የእመቤታችን ክብር፣ አማላጅነት፣ ቃል ኪዳን የሚታሰብባቸው ናቸው። ከጽንሰቷ እስከ እረፍቷ ከዚያም በኋላ ካደረገቻቸው ተአምራት የተነሳ የሚከበሩ በዓላቶቿ በሙሉ እግዚአብሔር ለሰው ልጅ ያደረገውን ቸርነት ለእርሷም የሰጣትን ፍጹም ቃል ኪዳን የሚዘከርባቸው ናቸው። ለእመቤታችን ቅድስት ድንግል ማርያም መታሰቢያ በማድረግ በዓላቶቿን በማክበር የሚታወቁት አብያተ ክርስቲያናትም ብዙ ናቸው። ተዋህዶዎቹ ብቻ ሳይሆኑ የምስራቅ ኦርቶዶክስ፣ ግሪክ፣ ሩሲያ፣ ሮማንያ፣ ሌሎችም እና የሮማ ካቶሊክም በምሳሌነት ሊጠቀሱ ይችላሉ። እንግዲህ ይህንን እንደው አከል ለማድረግ ያህል ነው፣ በዓላቶቹ ቤት ቤት እንደሚከበሩ ለማሰብ ነው። እንግዲህ አማናይቷ ቤተ መቅደስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለማቀፍ ወይም ደግሞ በማጸኗ ለመሸከም አማናዊት መቅደስ የሆነችዋ ድንግል ማርያም በቤተ መቅደስ የገባችበትን ቤተ መቅደስ በቤተ መቅደስ ብለን አጠር ባለ መልኩ ያየነው የዛሬው የበዓታ ለማርያም የእመቤታችን የቅድስት ድንግል ማርያምን በዓል መታሰቢያ በዚሁ ጠቅለል ለማድረግ እንሞክራለን። ወደፊት በጣም በስፋት ይሄ ራሱ በጣም ተብራርቶ የሚገለጽ ነው። አሁንም የእሷ አማላጅነት የልጇ ቸርነት ይደግፈን። በርካታ ከእሷ ጋር በተያያዘ በተለይ ወደ ልደቱ ስንደርስ ደግሞ እንደዚሁ የእሷ ንጽህናና ቅድስና የዮሴፍን ለእሷ መታጨት ከየት እንደመጣና ታሪኩ ምን እንደሆነ በስፋት የምንመለከታቸው ሌሎች ጉዳዮች አሉ። እድሜውን ይስጠን፣ መለስ ብለን የምንመለከተው ይሆናል። አሁንም እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ጋር ልባችንን መቅደስ አድርጋ እንድትቀመጥልን በሕይወታችን በኖራችን ሁሉ የማትጠፋ እናት እንድትሆነን ሁልጊዜም የፍቅሯን ጣዕሟን በረከቷን እንድታሳድርብን ፈቃዷ ይሁንልን። መድኃኔዓለም አሁንም ለሁላችንም በመስቀል አደራ የሰጠን የአዛኝት የእናቱን ፍቅር ከሕይወታችን እንዳያወጣብን በዚያም ፍቅር እንዲጠብቀን ፈቃዱ አይለየን፣ ይቆየን። ይህንን መርሃ ግብር በየጊዜው የምትከታተሉ እንግዲህ ዩቱቡን subscribe በማድረግ ያው በጣም ጥቂቶች ብትሆኑም ግን ለሌሎቹ ይዳረስ ዘንድ በተለይ ትብብራችሁ እንዳይለይ ነው። እንደው subscribe ማድረግ እንኳ ባትችሉ ይሄ ለሌሎች ይሰሙ ዘንድ የኦርቶዶክስ ተዋሕዶ ቤተክርስቲያናችን መልእክት ነውና መጽሐፍትን እየጠቀስን ነው። ራሱ መልእክቱ ይሄ ማህደረ ተዋሕዶ ብለን የጀመርነው ከተዋሕዶ ማህደር እያውጣጣን ከተለያዩ መጽሐፍት እያውጣጣን የምንማማርበት ስለሆነ መቼም ሁሉ መጽሐፍ በእጃችን ባይኖር እኛ ደግሞ በእጃችን ካሉት እንደዚህ ምንጭ እየጠቀስን ወደ እናንተ የምንማማርበት ስለሆነ ሌሎቹም ያደምጡ ይሰሙ ዘንድ የእግዚአብሔር ቃል ይዳረስ ዘንድ ጸልዩልን እንደተባለ እኛም ይህንኑ ሀሳባችንን ደግፋችሁ ለሁሉ እንድታዳርሱልን ብትችሉ subscribe ማድረግ በዩቱቡ በፌስቡኩ ደግሞ like ና share በማድረግ እንዲሁ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ እንጋብዛችኋለን። አምላካችን አሁንም የሰማነውን በልባችን ያሳድር። የዛሬውን መልእክታችንን ያገኘነው መዝገበ ታሪክ ከተባለው መጽሐፍ፣ በዓላት ከተባለው መጽሐፍና የቅድስት ድንግል ማርያም እመቤታችን ቅድስት ድንግል ማርያም በጥንታዊቷ ቤተክርስቲያን አበው ትምህርት ከተባለው በመምህር ጌታቸው ዲቢቶ ከተጻፈው መጽሐፍ አጠር አጠር አድርገን ነው በዓሉን የሚመለከተውን ብቻ ወደ እናንተ ለማድረስ የሞከርነው። ይቆየን። በሌላ መልእክት እንገናኛለን።